ሰላም ጤና ይስጥልን ውድ አድማጭ ተከታታዮቻችን፣ እንደምን አላችሁ? ሁላችሁም ባላችሁበት ሰላሙን ጤናን እንመኝላችኋለን። ዛሬ ይዘን የቀረብነው ለኢትዮጵያ ምን ያዋጣታል? ኢትዮጵያ የሚጠቅማት ምንድን ነው? ኢትዮጵያ ከገባችበት ማጥ ውስጥ የሚያድናት ማን ነው? በምን አይነት ሁኔታ የሚሉትና ሌሎች ጉዳዮችንም አሰባስበን አንድ ላይ አጠናክረን እናቀርብላችኋለን። ውድ አድማጭ ተከታታዮቻችን፣ የቻናላችን ቤተሰብ ያልሆናችሁ እባካችሁን subscribe፣ like፣ share በማድረግ የቻናላችን ቤተሰብ እንድትሆኑ እንጋብዛችኋለን። ውድ አድማጭ ተከታታዮቻችን፣ በነገራችን ላይ ይህንን ስራ በምንሰራበት ጊዜ እውነቴን ነው የምላችሁ በጣም እየደከምን፣ እየጻፍን፣ ትራንስክሪፕቶችን እያዘጋጀን፣ ከተለያዩ አካባቢ ከተለያዩ ቦታዎችም ሰብስበን የተለያዩ ለእናንተ ይሆናሉ ያልናቸውን ነገሮች ነው ይዘን የምንቀርበው። በጣም ልፋት አለው፣ በጣም ድካም አለው። ይህንን በምናደርግበት ጊዜ የኢትዮጵያ ወንድም እህቶቻችን ከኛ ጋር ናቸው፣ ይደግፉናል፣ ያበረታቱናል ብለን ነው። ወንድሞቻችን እህቶቻችን፣ እባካችሁ መጥፎ ነገሮችን ከማለት እንቆጠብ። አስታውሱ የያኔውን የአባቶቻችንን ተጋድሎ፣ ትላንት በጣሊያን ወቅት ያደረጉትን፣ በሶማሌ ወቅት በአንድነት ተባብረው ዛሬ አጥንታቸው ከመቃብር ይጮኋል። ዛሬ አጥንታቸው ከመቃብር ቢወጣ ኖሮ ይናገር ነበር። በእንደዛ አይነት ሁኔታ ነው እቺ ኢትዮጵያችን የቆመችው። ስለዚህ እባካችሁ መጥፎ ነገር መሰዳደቡ ይቅርና እንደጋገፍ፣ አበረታቱን። ከእናንተ ሌላ ለእኛ የሚሆን ወገን የለንም። እባካችሁ ወንድሞቻችን እና እህቶቻችን፣ አባቶቻችን፣ እናቶቻችን እባካችሁ አበረታቱን። መጥፎ ቃላትም ከማለት እንቆጠብና እስቲ ለማንኛውም ለዛሬ ያልናቸውን እንከታተለው። ያሉት የፖለቲካ ፓርቲም ሆኑ ድርጅቶች በኢትዮጵያ የሚንቀሳቀሱት ማንኛውም ያገባናል የሚለው አካል ቢስማማና ዛሬ ላይ ሀሳባቸውን አንድ ላይ አሰባስበው ቢመጡ ኢትዮጵያ ሊያድኗት ይችላሉ። አለበለዚያ ግን እንዲህ እየተናቋቆሩ ይሄም ይሄንን እንትን እያለ የሚመጣ ነገር የለም። በህብረት ያኔም እኮ ኢትዮጵያ የቆመችው የኢትዮጵያ ጀግኖች ብለን የምንለው በጣሊያን ወቅትም እኮ የተዋደቁላት ሁሉም የኢትዮጵያ ብሔር ብሔረሰቦች ናቸው። ዛሬ ሄደን አጥንታቸውን እንኳን ብናይ መለየት አንችልም። መለየት ይቻላል እንዴ? አይቻልም። ስለዚህ ለኢትዮጵያ የተዋደቁላት ብሔር ብሔረሰቦች ለኢትዮጵያ ጀግኖች ተብለው ስም የተሰጣቸው በሀገራችን በዛን ወቅት ላይ በሶማሌ ወረራም በጣሊያን ፋሽስት ወረራ ጊዜም እስከ ዛሬ ድረስ ስማቸው በመጽሐፍ ላይ፣ በኢንተርኔት ላይ፣ በልባችን ሁሉ የሰፈረና የሚገኝ ነው። ስለዚህ በተለያዩ አካባቢዎች የሚደረጉ ከመንግስት ጋር የሚፋለሙ ተፋላሚዎች አሉ። እነሱ ህብረት ፈጥረው የአስደንጋጩ የጀዋር አመጣጥም አለ። ጀዋር መሐመድ አንዳንድ ኢትዮጵያኖች፣ ያው አንዳንዶቹ ሳይሆን በአብዛኛው ጥርጣሬ ያላቸው አሉ። ለምን ተጠራጠራችሁ ማለትም አይቻልም። ምክንያቱም ትላንት አብይ አህመድ ኢትዮጵያ ኢትዮጵያ ብሎ አሻግራችኋለሁ በአፉ ብሎ ተመልሶ ሌላ የማናቀው ሰው ስለሆነብን ጀዋርም በእንደዛ አይነት ሁኔታ አመጣጡ ሳይሆን አይቀርም ብለው የሚጠራጠሩ በርካቶች አሉ። እነሱን ለምን ተጠራጠራችሁ ማለት በአሁኑ ሰዓት አይቻልም። ምክንያቱም ትላንት ከታየው ነገር ላይ ነው ተነስተው ይህንን ሊሉ የቻሉት። ታዲያ በዛን ወቅት ራሱ ለአብይ ጊዜ ተሰጥቶት ታይቷል። የፈተና ጊዜ ተሰጥቶት ያንን የፈተና ጊዜ ነው ማለፍ ያልቻለው እና የጀዋር አስደንጋጩ የጀዋር አመጣጥም ጥሩ ነው፣ መጥቷል። የፖለቲካ አካሄዱን የፖለቲካ ድሮ ይጠቀም የነበረበትን የፖለቲካ አካሄድ ቀይሮ ዛሬ ላይ ሌላ የፖለቲካ አካሄድ ይዞ ነው ብቅ ያለው። ይህንን ይዞ ብቅ ያለውን አካሄድ ለሀገራችን ይጠቅማል ወይ? መጀመሪያ አዎ ይጠቅማል። አዎ የሚጠቅም ከሆነ እስኪ ጊዜ ሰጥተነው እንየው።
እሱ ብቻውን የሚያደርገው ነገር አይደለም። አሁን አመጣጡ እንደ አመጣጡ አሁን ከተናገራቸው ውስጥ እንደ አመጣጡ ስናይ ብቻውን ለማድረግ ያቀደው ነገር የለም። ያኔ ብቻውን ነበር ሲያደርግ የነበረው። አሁን ላይ ግን ብቻውን አይደለም ይህንን ነገር ለማድረግ ያቀደው። ምንድን ነው ያለው? መጀመሪያ ከብሔር ብሔረሰቦች ጋር ውይይት ይደረጋል ተብለዋል። እሺ፣ ሌላው ደግሞ ከብሔር ብሔረሰቦች ተወካዮች ከፖለቲካ ፓርቲ ድርጅቶች ጋር ውይይት በዝግ ይካሄዳል ብለዋል። ስለዚህ አሁን ጥምረት ፈጥረን በጋራ roadmap ላይ ተመስርተን አዲስ አካሄድ፣ አዲስ የፖለቲካ ድርጅት ለመመሰረት የታቀደ ነገር ነው የሚመስለው። በአዲስ የትግል ፍልሚያ እንነሳና አገሪቷን እናድናት እያለ ነው ያለው። አገሪቷን እናድናት ማለት ደግሞ መጥፎ ነገር ያለው አይመስለኝም። በጥርጣሬ የሚመለከቱትም ዛሬ ላይ ጊዜ ሰጥተው ለተወሰነ ጊዜ ቢያዩት ደህና ነው፣ እንደኔ አመለካከት ማለት ነው። ደህና ይመስለኛል። እና ይሄ የጀዋር አመጣጥ አሁኑ ላይ በጣም አስፈሪ ነው ሆኖ የመጣው። እንደ አንድ ኢትዮጵያዊ ከፍተኛ ተደማጭነት ያለው ሰው ነው። ከፍተኛ ተጽዕኖ መፍጠር የሚችል ሰው ነው። ከፍተኛ የሆነ የህዝብ ማዕበል ተከታዮች አሉት። የሚናገረው ነገር ጠብ አይልም። ከዲፕሎማቶች፣ ከውጭ ዲፕሎማቶች ጋር ቁርኝት አለው፣ ተሰሚነትም አለው። ስለዚህ ይህ ሰው ተጽዕኖ መፍጠር ይችላል። በአገሪቷ ላይ ብቻውን እንኳን ቢሆን ተጽዕኖ መፍጠር ይችላል። ግን ዛሬ ላይ መጥቶ እሱ ያለው ብቻዬን አልንቀሳቀስም፣ አንድ ላይ ሆነን ተባብረን አገሪቷን ከዚህ ከገባችበት መቀመቅ እናድናት፣ ያለው መንግስት ወድቋል። ይህንን ያለው መንግስት፣ የወደቀው መንግስት እላያችን ላይ እንዳይወድቅ ነው ስጋታችን። ስለዚህ ተረባርበን አንድ ሆነን ታግለን አዲስ ኢትዮጵያ እንመሰርት፣ ለሁሉም የምትሆን ኢትዮጵያ እንመሰርት ብሎ ነው የተናገረው። ስለዚህ ይሄ ማለት ለሁሉም የሚበጅን ኢትዮጵያ ማንም የሚጠላ የለም። አገሪቷ ሰላም ስትሆንና ሁሉም ሰው እንደ ድሮ በድሮ አይነት ሁኔታ ከኢህአዴግ በፊት በነበሩ የኢትዮጵያ አገራችን ኢትዮጵያ ከደርግ በፊት፣ ከዚህ ማን ነው ከወያኔ በፊት የነበረችበትን የያኔዋ ኢትዮጵያን ለመመለስ ነው የምንፈልገው። ህዝብ የሚዋደድበት፣ የሚፋቀርበት፣ ህዝብ የማይጣላበት፣ ህዝብ በክልል እንትን የማይልበት፣ በክልል በክልል እየተደራጀ፣ በብሔር ብሔረሰቦች እየተደራጀ የማይናቆርበትና ፍጥጫ ውስጥ የማይገባበት አገር እንመስርት እየተባለ ነው። ስለዚህ ይህ ሰውዬ ተጽዕኖ ፈጣሪ መሆኑ ከታወቀና አንዳች ነገር ኢትዮጵያ ላይ ሊያደርግ ይችላል ብለን የምናስብ ከሆነ ደግሞ ዓላማውን ይዞ የመጣውን አዲስ ራዕይ ለተወሰነ ጊዜ አይተን አመጣጡንና አካሄዱን ተመልክተን ከዛ በኋላ decision ላይ ብንደርስ ደስ የሚለው በእንደዛ አይነት ሁኔታ ነው። እና የሚጠራጠሩ እንዳሉ ሁሉ የማይጠራጠሩም አሉ። የዚህ ሰውዬ አካሄድ ምንድን ነው ብለን አይተናል። አንድ በአንድ፣ አንድ በአንድ አንድ ኢትዮጵያን ለመመስረት ነው የምፈልገው፣ ብቻዬን አይደለም ብለዋል። ስለዚህ ይህ የእሱን አመጣጥ እስቲ ተከትለ ነው፣ ድምፅ ሰጥተነው ድጋፍ ሆነንለት እስቲ እንየው። ምክንያቱም ብቻውን አይደለም ያሰበው ይህንን ነገር ለማድረግ። በሌላ በኩል ደግሞ ኢትዮጵያ ውስጥ ያለው በፍልሚያ ላይ ያሉት ሁለቱ ኦላና የአማራ ፋኖ እነሱም በትብብር በቅንጅት ቢስማሙና ሌላው ወደኋላ ይታሰብበታል። ሌላው roadmap መስራት ምናምን እሱ በኋላ ይታሰብበታል። አሁን ላይ ግን ኢትዮጵያ ላለችበት አደጋ ለማዳን ሁለቱ ተስማምተው አንድ ሆነው በአንድ ሀሳብ ተደማምጠው አገሪቷን ቢያድኗት መልካም ነው። መልካምና በጣም እሰየው የሚያስብል አካሄድ ነው፣ እንደዛ የሚስማሙ ከሆነ።
እና እንደዛ ተስማምተው መጀመሪያ አገሪቷን ማዳን ነው። ከዛ በኋላ roadmap እኮ እንትን ማድረግ መቀየስ ይቻላል። ያ ጀዋርም ተደማምሮ ማለት ነው፣ የሌሎች የፓርቲ አመራሮችም ተወያይተውበት አገራችን ወደፊት እጣ ፋንታዋ መጥፎ እድል እንዳይገጥማት አሁን ባለችበት ሁኔታ ላይ ህዝቡ በስቃይና በእንትን እየኖረ እየማቀቀ እያለ ባለበት ሰዓት ላይ እከሌ አያዋጣም እከሌ ያዋጣል ማለት እኮ ጥሩ አይደለም። ምክንያቱም እነዚህ ሰዎች በተለይ ጀዋር አመጣጡ ኢትዮጵያን እናድናት እያለ በሚናገርበት ወቅት ላይ ከሌሎች ብሔር ብሔረሰቦች ጋር፣ አባሎች ጋር፣ ድርጅቶች ጋር በስምምነት የምናደርገው ነገር ነው፣ ብቻችን የምንሄደው ነገር አይደለም ብለዋል። ስለዚህ ቀርበውት ሁሉም አይተውት ሀሳብ ለሀሳብ ተለዋውጠው በሚሆነው ነገር ላይ ተስማምተው በጠረጴዛ ዙሪያ አካሄዳቸውን ቀይሰው ኢትዮጵያን ቢያድኗት መልካም ነው። በእንደዚህ አይነት ሁኔታ ኢትዮጵያ የምትቀጥል ከሆነ በጣም አደጋ ውስጥ ነው የምትገባው። የሁሉም እኮ ለሁሉም ኢትዮጵያኖች እኮ አገር ናት። ለጀዋርም እኮ አንድ አገሩ ነች። ጀዋርም እኮ እንደ አንድ ኢትዮጵያዊ አገሩን ይወደዋል። ስለዚህ አገራችንን እናድን ማለት እኔ እሱ በአመጣጡ የተናገራቸው ነገሮች እኔ መጥፎ ነገር ያለው አይመስለኝም። ነገር ግን ሰዎች ስለምን ተጠራጠሩ ማለት ደግሞ አይቻልም። ምክንያቱም ያኔ ከመጣውና ያኔ በተደረገውና የዛሬ 6 ዓመት በአብይ አህመድ የስልጣን ወቅት ላይ፣ ስልጣኑን በሚረከብበት ወቅት ላይ አሻግራችኋለሁ አንዲት ኢትዮጵያ ኢትዮጵያችን ብሎ እንዳላለቀሰና ሕዝብ እንዳልወደደው፣ ከዛ በኋላ ተመልሶ አፈር ከአፈር ሲደባልቀው አነጋገሩ ራሱ የሚያስፈራና ከእንግዲህ ማንም አያምነውም የሚል ደረጃ ላይ የደረሰ አመራር ሆነዋል። ስለዚህ ጀዋርም የሚፈራበት እንደ አሁን ያለው መንግስት እንዳያረገን ጉድ እንዳይሰራን ብሎ ነው ብዙ ሰው በጥርጣሬ የሚመለከተውና የሚያየው። በእርግጥ ሀቅ አላቸው፣ እውነትም አላቸው፣ ሊጠራጠሩም ይገባቸዋል። ነገር ግን የተወሰነ ጊዜ ቢሰጠውና ቢታይስ? ምክንያቱም ሁሉም ሰው የራሱን አገር በሰላም የሰፈነባት፣ ሰላም የሰፈነባትና ህዝብ የሚዋደድበት አገር ሲሆን ሁሉም ሰው እኮ አገሪቱን የማይወድ ሰው የለም። ማንም ሰው አገሩን ይወደዋል። እና አሁን በእንደዚህ አይነት ሁኔታ ከመተቸትና ቶሎ ብሎ አስተያየት ከመስጠት ይልቅ እስቲ ለተወሰነ ጊዜ እንየውና አመጣጡን እስቲ ምን ያደርጋል ብለን እስቲ እንየው። እሱ አካሄዱ ምን አይነት አካሄድ ነው፣ እንዳለው እውነትም ያንን ይፈጽማል የሚለው በሂደት የሚታይ ነገር ነው እና ቀስ ብለን በእርጋታ ሳንጯጯህ፣ ሳንሰዳደብ፣ ሳንጎዳዳ፣ መጥፎ ቃላቶችን ነገ ለሚያልፍ ቀን መጥፎ ቃላቶችን የማይገቡ ነገሮችን እርስ በርሳችን እየተባባልን ቂም አንያያዝ። ያለፈው ቂም ይብቃ፣ ያለፈው ቁርሾ ይብቃ። አሁን ላይ ግን አገራችን ያለችበት ሁኔታ ያስገድደናል። ምን ለመሆን ነው የሚያስገድደን? አገራችን ካለችበት ሁኔታ እስካልወጣች ድረስ ሁላችንም እረፍት የለንም። መጥፎ ደረጃ ላይ ነው ያለችው። ከዚህ መጥፎ ደረጃ ላይ ሊያድናት የመጣው ድርጅትም ሆነ ግለሰብም ሆነ ፓርቲም ሆነ የፈለገውም ቢሆን መጥቶ በእንደዚህ አይነት ሁኔታ እናድናት ብሎ ስምምነት ለማድረግ ሀሳብ ካመጣ በዛ ሀሳብ ላይ፣ በዛ በመጣው ሀሳብ ላይ መሳለቅና በዛ በመጣው ሀሳብ ላይ ትችትና ወቀሳ ቶሎ ብለን ማምጣት የለብንም። በጥሞና ልክ እንደ አባቶቻችን እንደ አያቶቻችን ያኔ በተጋድሎ ወቅት እንደ አገሪቷ ላይ እንደለፉና ለአገሪቷ ሰላም እንደታገሉ ሁሉ ዛሬም እኛ ቀስ ብለን በእርጋታ እስኪ ምን ይዛችሁ መጣችሁ ብለን ቀስ ብለን እነሱ ያመጡትን ነገሮች አይተን አገናዝበን እነሱንም ተከትለን ድጋፍም ሰጥተናቸው ለተወሰነ ጊዜ ብናያቸውና ከዛ በኋላ የሚያመጡ በአካሄዳቸው ላይ ሀሳብ ብንሰጥስ እንዴት ይመስላችኋል? እኔ ደስ የሚለው በእንደዚህ አይነት ሁኔታ ኢትዮጵያኖች ካሉበት ቦታ ከመነቋቆርና ከመሰዳደብና ከመናቀፍ ተቆጥበው እስኪ ጊዜ ሰተነው እንየው፣ ሰተናቸው እንያቸው፣ እነዚህ ፖለቲካ ድርጅቶችን፣ እነዚህ ጀዋር ይዞ የመጣውን አዲስ የፖለቲካ አሰላለፉንም ብለን በእርጋታ ብንከተለውና ብናየውስ? መቼም አገሪቷን ገደል አፋፍ ላይ እያለች በአይኔ በጆሮዬ መስማት አልፈልግም፣ በአይኔ ማየት አልፈልግም ያለው ሰውዬ ነገ ተቀይሮ ሌላ ነገር ያደርጋል ብዬ አላስብም። እና በእንደዚህ አይነት ደስ በሚል አካሄድ የመጣን ሰው መንቀፍና ማንቋሸሽ ትተን ለተወሰነ ጊዜ ጊዜ ሰጥተናቸው ብናያቸው ደስ ይለኛል። በሌላ በኩል ይህ ሰው ተደማጭነት ያለው ሰው ነው። በእርግጥ ጀዋር ከእስር ከተፈታ ኋላ አስተላለፉን ሁሉ ቀይሮ የመጣ ነው። ከፍተኛ የሆነ የህዝብ ድጋፍ አለው። በሀገሪቱ ተደማጭነት አለው። የፖለቲካ ምሁር ነው። ፕላን ስትራቴጂ ማውጣት ይችላል። አናግሮ የማሳመን ችሎታ አለው። ታዲያ ዛሬ ላይ ብቻዬን አልጓዝም፣ ኑ ብሔር ብሔረሰቦች ውይይት እናርግ ባለበት ወቅት ላይ አይ ብሎ ገሸሽ ከማድረግ እሺ ደህና ና እንወያይ ብለው በውይይት፣ መቼም በውይይት የማይፈታ ነገር የለም። በውይይት በምክክር የማይፈልጉትን ወደዛ ጥለው የሚፈልጉት ላይ ሀሳብ ላይ ተመካክረው አገሪቷን ከዚህ ከገባችበት ማጥ ውስጥ ካዳናት ለእኛም ለነሱም አገር ናትና ደስ የማይለው ሰው የለም፣ ደስ የማይለው ማህበረሰብ የለም። ስለዚህ አመጣጡን ገና ከመምጣቱ ብዙ ነገር ከመናገርና እሱን ከመተቸትና እሱን ከመስደብና በሱ ከመሳለቅ ይልቅ አመጣጡንና አካሄዱን ብንመለከትና ብናየውስ? ይሄ ተጽዕኖ ያለው ሰው ነው። በእርግጥ ጀዋር ተጽዕኖም አለው፣ ተደማጭነት አለው፣ ብዙ ደጋፊዎች አሉት። የውጭ የአገር ዲፕሎማቶች ጭምር በእነሱ ዘንድም ተደማጭነት አለው። ስለዚህ ይህንን ሰው የመጣውን አካሄድ ብንከተለውና ለተወሰነ ጊዜ ብናየው እኔ ደስ ይለኛል ነው የምላችሁ አድማጭ ተከታታዮቻችን። ስለዚህ ኢትዮጵያ ያለችበት ሁኔታ ሁላችንም ሊያሳዝንን ይገባል። ታሳዝናለች ያቺ ኢትዮጵያ፣ ያ ሁሉ ብሔር ብሔረሰቦችን ይዛ፣ ያ ሁሉ መዓት ሲወርድባት አልቅሳ እምባዋን ጠራርጋ የሞቱባትን ቀብራ ዛሬ ድረስ ወገቧን አስራ ነገስ ምን ይመጣብኝ ይሆን እያለች በፍርሃት ላይ ያለች ሀገር ነች። ስለዚህ እንደዚህ አይነት ሀገር፣ እንዲህ እያነባች የምትገኝ ሀገር፣ በፍርሃት ተውጣ የምትገኝ ሀገር ሊያድኑ የመጡ ወንድሞቻችን፣ አባቶቻችን፣ ታላላቆቻችን፣ ምሁሮቻችን ዛሬ ቢመጡልንና ሀገራችንን ቢያድኑልን ምንኛ ደስ ይላል። የምንኮራበት መሆን አለበት። ምንጊዜም ሰዎች ስንባል አንድ ነገር መጀመሪያ ላይ የደረሰብንን ነገር አይተን ይህም እንደዛ ሳይሆን አይቀርም ብለን ፍርሃት ይኖራል። በእርግጥ ታዲያ ሁሌም በፍርሃት ተውጠን ከምንቀር እስቲ ይህንንም ሞክረነው እንሞክረውና እንየው የተወሰነ ጊዜ ብለን ጊዜ ሰጥተን፣ የሙከራ ጊዜ ሰጥተነው ብናየውና እንደዛ የፈለግነውን ከዛ ኋላ ብንናገር ጥሩ ነው። ግን አሁን ላይ እንደዚሁ ገና ሀ ብሎ ከመጀመሩ አይ እንዲህ አይሆንም፣ ይሄ ሰውዬ እንደዚህ ነው፣ ይሄ ሰው እንደዚህ ሊያደርገን ነው ብለን ማጣጣል እኔ ተገቢ አይመስለኝም። እስኪ አሁን የኢትዮጵያን ሁኔታ እስኪ እዩዋት።
ኢትዮጵያ ያለችበት ሁኔታ በጣም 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 ኢኮኖሚ ሞተዋል፣ ፖለቲካው ተዳክመዋል። በየቦታው ጦርነት ነው ያለው፣ በየቦታው መገዳደል ነው ያለው፣ በየቦታው ዝርፊያ ነው ያለው። ሁሉም ብሔር ብሔረሰቦች በአይነ ቁራኛ እየተመለከቱ ራሳቸውን በቃ በአይነ ቁራኛ እየተመለከቱ ነው የሚገኙት። ታጣቂ ቡድኖች በዛ በኩል ፍልሚያ እያደረጉ ነው በሀገሪቷ ላይ። ስለዚህ ህዝቡ ነው አሁን እኮ ፍርሃት ውስጥ ገብቶ ህዝቡ ተሳቆ በስቃይ ላይ ነው ያለው ህዝቡ። ለዛ ህዝብ እኮ ነው ማሰብ ያለብን መጀመሪያ። ያ ህዝብ ነው እኮ የሚያሳሳን። ለዛ ህዝብ ነው ማሰብ ያለብን። በዚህ በኩል የፌዴራሉ ይመጣል፣ የፈለገውን ያደርጋል። ያኛው ይመጣል፣ የፈለገውን ህዝብ ላይ ነው እንትን የሚያደርገው፣ ብሶቱን የሚወጣው። ህዝቡ በዚህ መሀል ተሰቃየ። የህዝቡን ስቃይና እሮሮ እኮ ዛሬ ኢትዮጵያ ወርዳችሁ ብታዩት በጣም የምታሳዝን ነገር ናት። እንደ ትላንትናው ልክ ጀግኖች አባቶቻችን ከብሔር ብሔረሰቦች ተውጣጥተው በጣሊያኑ ወረራ ጊዜ እንደተፋለሙትና እንደተዋደቁላት ዛሬ ድረስ ታሪክ የሚያወራቸው ጀግኖቻችን አባቶቻችን አያቶቻችን በሰሩት ደም፣ ባፈሰሱት ደም፣ በአጥንታቸው የቆመችን አገር ዛሬ በክልል በብሔር ተደራጅተን ዛሬ ላይ መጥተን እርስ በርሳችን ብንጋጭና ብንገዳደልና ብንተላለቅ እውነቴን ነው የምላችሁ፣ ትላንት የተጻፈውን ታሪክ ማበላሸት ነው እንጂ፣ ትላንት የተሰራውን ጀብዱ ማበላሸት ነው እንጂ ምንም የምንፈይደው ነገር እዚህ ላይ ምንም የምናገኘው ጥቅምም የለም። የሚያልቀው የራሳችን ህዝብ የፈለገውን ብሔር ይሁን የሚያልቀው ወንድሜ፣ እህቴ፣ አባቶቼ፣ እናቶቼ ናቸው የሚያልቁት። ያሳዝነናል፣ በጣም ሊያሳዝነንም ይገባል። ስለዚህ እስቲ አንድ ሰው አገራችንን ለማዳን የመጣን ሰው አንተ አታድንንም ብለን ዝም ብለን የፈለግነውን ነገር ከመናገር ተቆጥበን ለተወሰነ ጊዜ አይተነው እግዚአብሔር ይባርካችሁ፣ ሂዱ እስቲ ለወጣችሁለት ዓላማ ከግብ ያድርሳችሁ ብለን ብንመርቃቸውና ብንከታተላቸው፣ ድጋፍ ብናደርግላቸው፣ support ብናረጋቸው፣ ከኋላችሁ ነን ብለን አይዟችሁ ብንላቸው ምንኛ ደስ ይላል። ትላንት የተዋደቁላት ኢትዮጵያ ነች። ዛሬም ምንም እንኳን ጊዜ ዛሬ ጥለዋት በእነሱ እጅ ኢትዮጵያችን ብትወድቅም ትላንት ግን አርበኞች አባቶቻችን ያቆሟትን፣ በአጥንታቸው በደማቸው ያቆሟትን ኢትዮጵያ ስትፈርስና እንዲህ ስትንገላታ፣ እንዲህ ስታለቅስ፣ ስታነባ ማየት ማንም ደስ የሚለው የለም። እርግጠኛ ነኝ ማንም ደስ የሚለው የለም። ጀዋርም ቢሆን አንድ ኢትዮጵያዊ ነው። አንዳርጋቸው ጽጌም ቢሆን አንድ ኢትዮጵያዊ ነው። እስክንድር ነጋም ቢሆን አንድ ኢትዮጵያዊ ነው። ሁሉም አንድ ኢትዮጵያዊ ናቸው። ስለዚህ ዛሬ መነቋቆሩን ትተው ከስምምነት ላይ ደርሰው አገራችንን ለማዳን ቢስማሙና ውይይት አድርገው በአንድነት በቆራጥነት ልክ በአድዋ ላይ እንዳደረጉት ተጋድሎ ሆ ብለው ቢነሱና አገራችንን ቢያድኑልን ምን ችግር አለው? መጥፎ ነገር አለው? እንደዚህ ላይ ምንም መጥፎ ነገር ያለው አይመስለኝም። ኢትዮጵያን ማዳን ነው መጀመሪያ። ከዛ በኋላ roadmap መቀየስ ይችላሉ። መጀመሪያ አገሪቷን ማዳን፣ ከዛ ደግሞ በጠረጴዛ ዙሪያ ሁሉም ጠመንጃውን አስቀምጦ ተወያይተው roadmap ኣቸውን መቀየስ ይችላሉ በቀላሉ። ግን ኢትዮጵያ በእንደዚህ አይነት ሁኔታ እያለች መነቋቆርና እርስ በርስ መተቻቸትና እርስ በርስ መገፋፋት ለበለጠ ለተባባሰ አደጋ ለአደጋ እንድትጋለጥ ማድረግ ነው እንጂ ምንም የሚፈይድ ነገር የለም። አሁን የሚያዋጣው መንገድ ጀዋር ይዞ የመጣው መንገድ ትክክለኛ መንገድ ነው አይደለም የሚለውን እሱ የመጣውን ተቀብለን እስኪ እንየውና ከዛ ኋላ የፈለግነውን ነገር ሁሉም በየፊናው የዛን ጊዜ በሉ እንግዲህ ጀዋርም የመጣው ለበጎ አይደለም ብለን ከዛ ጣል አድርገን ሁሉም የሚያዋጣው መንገድ ከዛ በዛ መንገድ መሄድ ይችላል። ነገር ግን አሁን ላይ የመጣው ሀሳብ የሚያሰባስብ፣ የተበታተንን ቤተሰብ አንድ ላይ ለማሰባሰብ የመጣ ሀሳብ ነው ይዘው የመጣው ጀዋርም። ስለዚህ እስቲ ለማንኛውም ጊዜ ሰተነው እንየው ብለን አይተነው ከዛ በኋላ የራሳችንን የግል አስተያየትና ትችትና የፈለግነው ወቀሳም ቢሆን ማድረግ እንችላለን በዛን ጊዜ ማለት ነው። ስለዚህ አሁን ለኢትዮጵያ የሚበጃት አንድነት ስለሆነ አንድነቷን ደግሞ የሚያጠናክሩ ወንዶች ማለት ጀግኖች ልጆቻችን አሉ። በውይይት ተስማምተው ኦላም ፋኖም ተስማምተው አገሪቷን ከዚህ ከገባችበት ስቃይና ሮሮ ያድኑልን እንላለን። ቢያድኑልን ደስታችንን አንችለውም። ስለዚህ ውድ አድማጭ ተከታታዮቻችን ሀሳብ ለዛሬ ያዘጋጃቸው እነዚህን ይመስላሉ። በሌላ ፕሮግራሙ ሌላ ነገር ይዤ እቀርባለሁ። ለዛሬ እዚህ ላይ እንሰናበታችኋለን። ቸር ያገናኘን።